ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ቢክስ ዩቲዩብ ቻናላችን ነው። እንኳን መጣችሁ ቆያችሁ እያለን ዛሬ የምንመለከተው የ10ኛ ክፍል mathematics unit 4 part 5ን ይሆናል። እዚህ ጋር ምንድነው the unit of circle የሚባሉትን point ኦች in detail ከ trig ጋር ተያይዞ እንመለከታለን ማለት። ስለዚህ ምንድነው የሚለን unit circle። Unit circle ማለት የ circle አለ in x y coordinate plane ላይ ተስሎ distance ኣቸው የ radius ኡ ስንት የሆነ? አንድ የሆነ ማለት ነው። Okay፣ ስለዚህ ከዙ ጋር ተያይዞ ነው unit circle ብሎ የሚያነሳለን። እስኪ detail ወደ ውስጥ እንመልከት። ምን ይለናል እዚህ ጋር? The unit circle ይልና it is x and y plane ላይ it is a circle whose radius is 1። Radius ኡ ስንት የሆነ? አንድ የሆነ። የሚነሳውም ከየት ነው? Center ኡ ምንድነው? At the origin ላይ ነው ማለት ነው። 0 0 ላይ ነው ማለት ነው። ስለዚህ ይሄን point ነው unit circle ብለን የምንጠራው። ስለዚህ unit circle ሲባል in x plane ላይ radius ኡ ምን የሆነ? አንድ የሆነ፣ መነሻ point ደግሞ at the center of the origin 0, 0 ወይንም 0 0 point ላይ ነው ያለው ማለት ነው። እና ይሄንን እንደዚህ ማየት ትችላላችሁ ማለት ነው። ይሄቺ ምኗ ነች ብለን ብናስብ፣ ይቺ 0 0 ነች ብለን ብናስብ፣ ይሄኛው እንደዚህ ቢሽከረከር እንደማለት ነው። Okay፣ ስለዚህ ይችኛዋ 0.8 ብንላት ይሄ radius ኡ አንድ ቢሆን 0.6 ነው። ስለዚህ የዚህን cos tan እያላችሁ ብትሰሩ ምን ማድረግ ትችላላችሁ? ማግኘት ይቻላል። አሁን ለምሳሌ ከምን angle ጋር ተያይዞ ብንወስድ አይቻል ይችን point በዚህ point መሰረት ምን ማድረግ እንችላለን? Sine tan እያለን መመለስ እንችላለን። ይሄ ማለት sine of A ማለት ምንድነው የምናደርገው ማለት ነው? Opposite over hypotenuse አይደል? ስለዚህ 0.6 over 1 ነው የሚሆነው። ስለዚህ 0.6 ይሆናል ማለት ነው አይደለ? ከዛ ቀጥሎ ደግሞ cos እንወስዳለን። Cos A እንወስዳለን። Cos A ን ስትወስዱ ደግሞ 0.8 ሲካፈል ደግሞ ለማን ነው? ለአንድ ነው። ይሄ ደግሞ 0.8 ይሰጠናል። Tan ብለን የምንጠራውስ tan of A ስንል ደግሞ ማን ለማን ማካፈል ነው? Opposite 0.6 አለ፣ ሲካፈል ለምን ታካፍል? 0.6 ታካፍላላችሁ። 0.8 ታካፍላላችሁ። ይሄን በ10 በ10 ብታበዙ 6 ስንት ይመጣል? አራተኛ ይመጣል። በሁለት በሁለት ብታካፍሉት 3 3 ሁለተኛ ይሆናል ማለት ነው። 3 ሁለተኛ ይሆናል። ስለዚህ tan ኣችን በእንደዚህ አይነት፣ ስለዚህ ይሄንን ነው ምን እያለን የምንጠራው? Unit circle ወይንም መማረክ ትችላላችሁ ማለት ነው። እንደዚህ ሆኖ radius ዋ እንደዚህ አንድ ብትሆን circle ዋ አንድ የሆነ ርቀቷ አንድ የሆነ ምን ይሆናል ማለት ነው? Circle ኡ እንደዚህ ይሰራል ማለት ነው። አሁን እንደዚህ ሰራት ምን ብላለች ማለት ነው? ተንጋዳብኛለች። ስለዚህ በደንብ አድርጌ ስዕሏን አንድ unit መሆን እንዳለባት ያችን calculate አድርጌ ያው በእጅ ስለምሰር እንደሚንጋዳ የታወቀ ነው። ስለዚህ ከዚች እስከዚች ያለችው አንድ ነች እያለኝ፣ ስለዚህ arc ዋ ነች፣ ይቺ ደግሞ A የተባለችው angle ነች እንደማለት ነው አይደል? ከዛ ይሄ ዜሮ ይችኛዋ እንደዚህ ስታሰምሯት ወደ ታች ይችኛዋ ስንት ሆናለች? 0.6 ትሆናለች ማለት ነው። ይችኛዋ ደግሞ 0.8 ትሆናለች እና የዚህን ነው እዚህ ጋር የሚያነሳልን ማለት ነው። Okay፣ ይችን point እንዳትረሱ። Okay፣ ከዛ ምንድነው የምንመለከተው እዚህ ላይ? ምንድነው the plotting of the point 1 2 እያለናል። 1 0 0 1 negative 1 0 0 1 ይላል። ይሄ x coordinate plane ላይ ብታመጡ የቅድሟን circle ምን ማድረግ እንችላለን ማለት ነው፣ ማምጣት እንችላለን ማለት ነው። አሁን ይሁት circle ሏን ምን አደርጋለሁ? Unit circle የምትባለውን አመጣታለሁ። Radius ዋ ስንት የሆነ? አንድ የሆነ ማለት ነው። Radius ዋ አንድ የሆነ ይኸው እንደዚህ ምን አደርጋለሁ ማለት ነው። ይቺ ምን ትሆናለች ማለት ነው? የ x value 0 ነው የምትሆንበት፣ የ y value አንድ። ለምን distance ኡ ከዛ አንድ radius አላልኩም? ስለዚህ ይሄ ርቀቱ አንድ ነው ማለት ነው አይደል? ስለዚህ እዚህ ጋር ደግሞ ስትሄዱ 1 0 ይሆናል። እዚህ ጋር እዚችኛዋ ጋር ደግሞ ስትሄዱ ደግሞ negative 1 0 ይሆናል። ለምን የ x axis እዚህ ጋር negative 1 ስለሆነ። እዚህ ጋር ደግሞ ስትሄዱ ምንድነው የሚሆነው ማለት ነው? የ x value 0 ይሆንና የ y value ደግሞ negative 1 ይመጣል። ስለዚህ እነዚህ order pair ኦች አሉ። ስለዚህ ይሄን A፣ ይሄን B፣ ይሄን C፣ ይሄን D ብትሉት እንደማለት ነው። እነዚህ point ኦቹን እንደዚህ ብታደርጓቸው አራት point ኦች እነዚህን ነው የሚያነሳልኝ ማለት ነው። Okay፣ ስለዚህ ይሄ እዚህ ጋር የሚለኝ ያን ነው። ስለዚህ this called center of OO ይለኛል። ስለዚህ center ዋ ማነች ማለት ነው? ይቺ ነች። ይቺ ደግሞ 0,0 ትሆናለች ማለት ነው። ይዟል። ስለዚህ ይቺን point እዚህ ጋር እንዳትረሱ። ስለዚህ ይሄን ካልን ይኸው ቅድም እንዳስቀመጥኩላችሁ የ angle ሏ x ብትባል የ A ብትሆን ይችኛዋ length ወደዚህ ተሰምራ ነው። ይቺ B ብትባል የዚህኛውን ምን ማድረግ ይችላሉ ማለት ነው? Cos tan እያልኩ ማውጣት ይችላሉ ማለት ነው። የዚህ cos theta cos x ካልኩኝ ምንድን ነው የሚሆነው ማለት A ሲካፈል ለአንድ አይደል? ይቺ አንድ ስለሆነች ማለት ነው። አይሳር ስለዚህ sine theta ደግሞ ስል opposite over hypotenuse ስለሆነ ይሄ ምን ይመጣል ማለት ነው? አንድ ይመጣል። Tan ስትሄዱ B ሲካፈል ለ A ነው።
Tan ደግሞ B ሲካፈል ለ A ነው። ስለዚህ እነዚህ point ኦችን ያነሳለኝ። አሁን እዚች ጋር በደንብ ጥንቃቄ አድርጉ። በጣም ወሳኝ የሆነች point እዚህ ላይ መጽሐፉ ላይ ያስቀምጦልናል እና ይችን point በደንብ አድርጋችሁ መያዝ አለባችሁ። ይቺ በጣም summary የሆነች point ነች። ይችን በደንብ አድርጋችሁ ያዙልኝ። ምንድን ነው የምትዩት? በ30 በ30 ዲግሪ የቀጠለውን ተመልከቱት። ይሄ 30 አለ፣ 60 አለ፣ 90 አለ። 30 ስትጨምሩበት 120 ሰማያዊ ሰማያዊው ማለት ነው። ሰማያዊ ሰማያዊዎቹ የሚያሳዩት ምንድን ነው ማለት ነው? በ30 በ30 እየጨመሩ ያሉትን ዲግሪዎች ነው የሚያሳየኝ ማለት ነው። አሁን ምንድን ነው የሚሆነው? 30 ሆነ ማለት 30 ከሆነ sine cos ስትሉ እዩት። የ x ዝቻ ordered pair ዋን ስትወስዷት ምንድነው radical 3 over 2 comma 1 over 2 አይደል? ስለዚህ በዚህ ጊዜ cos 30 ስንት ነው ማለት ነው? Radical 3 over 2 ሲሆን sine 30 ደግሞ 1 over 2 ነው። አይሻል? 60 ዲግሪ ላይ ስትሄዱ ደግሞ ይገለባበጣሉ። አይሻል? ይገለባበጣሉ። ስለዚህ ምኑ ይሆናል? እዚህ ጋ sine 30 አንድ ሁለተኛ የነበረውን እዚህ ጋ sine cos 60 ላይ 1 over 2 ይገለባበጣሉ። ስለዚህ የ sine እና የ cos ይገለባበጣሉ። ይሄን ነገር እንዳትረሱ። እዚህ ጋር ደግሞ ይሄዱት እዩ 40 ስለ 30 ሆነ 30 ሲጨመር 90 ይሆናል። ስለዚህ 0 እና 1 ነው የሚሆነው እዚህ ጋር። አሁን ደግሞ 45 ዲግሪ ብጨምሩበት ስንት ላይ ነው? 45 ዲግሪ sorry 60 የ60 30 ዲግሪ ብጨምሩበት 90 ላይ 120 ዲግሪ ይመጣል አይደል? ስለዚህ 90 ላይ 30 120 ዲግሪ ይመጣል። 120 ዲግሪ ላይ ስትመለከቱ ምንድነው negative ነው የሚሆነው sine ኑ አይሳር። ስለዚህ እዚህ ጋር positive የነበረው እዚህ ጋር ስንት ነው የሚሆነው ማለት ነው? Negative 1 over 2 comma radical 3 over 2 ሆነ አይሳር። እዚህ ጋር ስትመጡ ደግሞ 30 ዲግሪ ብጨምሩበት ተቀያየሩ፣ አይ negative ሆኖ ይቀያየራል። አይሳር። ስለዚህ እዚህ ጋር በደንብ አድርጋችሁ እነዚህን 30፣ 60፣ 90 እንደገና 120፣ 150፣ 180፣ 210፣ 240፣ 270 የሚባሉትን ዲግሪዎች በደንብ አድርጋችሁ መያዝ አለባችሁ። እነሱ እየተለዋወጡ negative positive የሚሆኑበት ደግሞ first quadrant ላይ ምን ብለናል? Positive positive ብለናል አይደል? የ x እና የ y ኣችን positive positive ነው። እዚህ ጋር ደግሞ ስትመጡ negative positive ነው። ስለዚህ በዚህ ጊዜ cos ኣችን negative ነው፣ sine ኣችን positive ነው። እዚህ ጋር ግን sine ም cos ኣችንም positive ነው። እዚህ ጋር ደግሞ ስትመጡ negative comma negative ይሆናል። ስለዚህ በዚህ ጊዜ ደግሞ sine ኣችንም cos ኣችንም negative ነው። እዚህ ጋር ደግሞ ስትመጡ cos ኣችን positive ነው፣ sine ኣችን ደግሞ negative ነው ይቻላል። ስለዚህ እንደዚህ ስለሆነ ይህን ነገሮች እንዳትረሱ። ሌላው 45 ዲግሪ ደግሞ የሚሆኑበት ጊዜ ነው። በ45 በ45 ደግሞ ሲሆን ቀዩ አለ ማለት ነው። በደንብ አድርጋችሁ okay። 45 ዲግሪ ሲሆን ይዩት፣ radical 2 over 2 radical over 2 ሁለቱም እኩል ነው። 45 ዲግሪ ብትጨምሩ ስንት ነው የሚሆነው? 90፣ ቀዩ 90 ይሆናል። ስለዚህ እዚህ ላይም ይሄ 90 ሆነ ማለት ምንድን ነው ማለት ነው? Second quadrant ላይ ስለሆነ negative radical 2 over 2 radical 2 over 2። ለምን cos ኣችን ወይም x axis ኣችን negative ስለሆነ የ x axis ኣችንን እንደ cos አድርገን መቁጠር ስላለብን ያ ነው። እዚህ ጋርም ስትመጡ ሁለቱም negative negative ይሆናል። አይ ስለዚህ ይሄው እዚህ ጋር 45 ነው አይደል? 45 ሲጨምሩበት እዚህ ጋር ይመጣል ማለት ነው። ይሳር 45 ሲጨምሩ ስለዚህ 45 ይሄን 45 ሲጨምሩ 90 ይሆናል። 40 90 ላይ 45 ሲጨምሩ የት ላይ ይመጣል? እዚህ ላይ ይመጣል። 45 ሲጨምሩ ደግሞ እዚህ ጋር ይመጣል። አይ ስለዚህ negative positive የሚባሉትን ነገሮች በዚህ መልኩ በደንብ አድርጋችሁ ያዙ። Okay ይቺ በጣም ወሳኝ ነች ማለት ነው። እና ይችን በደንብ አድርጋችሁ ያዟት። ከዛ ሌላውን ስትሰሩ በደንብ ያቀልላችኋል። Okay ይሄንንም ግንዛቤ ውስጥ ምን ማድረግ አለብን ማስገባት አለብን ማለት ነው። Okay ይህን point ካየን እዛ ላይ summary ካየን ምን ይላችኋል እዚህ ጋር? All angle which are integrals of multiple of pi over 2 is called quadrantal angle ይባላል ይለናል። ስለዚህ all angle በስንት የሚሄድ ከሆነ pi over 2 ማለት ባለፈው radian እና degree measurement ስለሚመጣ ይሄ radian measurement 90 ዲግሪ ነው ብለናል አይደል? ስለዚህ 90 ዲግሪ ስለሆነ ምንድነው ማለት ነው በ90 በ90 እየጨመረ ከሄደ ምንድነው quadrantal angle ተብሎ ይጠራል። ስለዚህ እነሱም coordinate ላይ form የሚያደርጉት ስንት ናቸው? እነዚህን angle ኦች ነው ምን የሚያደርጉት የሚሰጡት። ይሄው እዚህ ጋር picture ኡ ላይ ስንመለከት ይሄ 90 ዲግሪ ነው አይደል? ከዚህ እስከዚህ ያለው ይሄ 90 ዲግሪ ነው አይደል? 90 ዲግሪ። ስለዚህ 90 ዲግሪ ከሆነ እዚህ ጋር 1 0 ነው፣ 0 1 ይሆናል። 90 ዲግሪ ሲጨምሩበት ደግሞ እዚህ ጋር negative 1 0 ይመጣል። 90 ዲግሪ ሲጨምሩበት 270 ይመጣል። 0 negative 1 ይመጣል፣ negative 1 ይመጣል። 90 ዲግሪ ሲመጡበት እዚህ ላይ ደርሶ ይመጣል ማለት። ስለዚህ እነዚህን point ኦች respectively ብሎ የሚያወራላችሁ እነዚህን ነው ማለት። እነዚህ ደግሞ ያው የታወቁ ናቸው ማለት ነው። በዚህ መሰረት cos theta cos 0 ዲግሪ አንድ ይመጣል አይደል? Cos degree አንድ ይመጣል። Sine 0 ደግሞ 0 ይመጣል አይቻል። ስለዚህ ይሄው እዚህ ጋር እዩት። Sine ይኸውልህ 0 ዲግሪ ነው አይደል? እዚህ ጋር ያለው ይሄ 0 ዲግሪ ነው እዚህ ጋር። ስለዚህ cos 0 ዲግሪ ማለት እዚህ ላይ ነው ያለው። ስለዚህ አንድ ይመጣል። ስለዚህ sine አይቻል sine Sine 0 ዲግሪ፣ sine 0 ዲግሪ ብትወስዱት ይችኛዋ 0 ዲግሪ ነች፣ ይችኛውም 0 ዲግሪ ነች። ስለዚህ ስንት ይመጣል? ይሄ 0 ይመጣል። አይ ስለዚህ ጋር 0 0 ስለሆነ 90 ቢሆንስ? 90 ሲሆን ደግሞ cos ኡ ስንት ይመጣል? Cos pi over 2 ወይም 90 ዲግሪ ካልን 0 ሲመጣ sine ኣችን 90 ዲግሪ ሲሆን ደግሞ አንድ ይሆናል። አይቻል እዚህ ጋር ደግሞ ስትመጡ ምንድን ነው የሚሆነው ማለት ነው? Cos ኣችን እዚች ላይ ሲሆን cos ኣችን ስንት ይመጣል ማለት ነው? 180 ዲግሪ ሆነ ማለት ነው። Cos ኣችን 180 ዲግሪ ሲሆን ምን ይመጣል? Negative 1 ይመጣል። Sine ኣችን 180 ዲግሪ ደግሞ ሲሆን ምን ይሆናል ማለት ነው? እዚህ ጋር 0 ይሆናል ማለት ነው። ስለዚህ 270 ዲግሪ ብትጨምሩበት ደግሞ sine ምን ታደርጋላችሁ? Cos ን እንሰራለን። Cos 90 ዲግሪ ብትጨምሩበት 270 ይመጣል። ስለዚህ 270 ዲግሪ ደግሞ ማለት cos ኣችን 0 ይሆናል። Sine ደግሞ 270 ብታረጉት ደግሞ 270 ዲግሪ ስታረጉት አንድ ነው። ለምን እዚች ላይ ሲመጣ sorry negative 1 ነው የምትመጣው እዚህ ጋር ማለት ነው። ስለዚህ የ cos ኣችን 0 ዲግሪ ነው እዚህኛው ላይ እዚች ላይ ማለት ነው። Okay አሁን አራቱን point ያስቀመጥኩላችሁ ለዛ ነው እና እነዚህ angle ኦችን አራቱንም እዚህ ጋር አስቀምጬላችኋለሁ። እነዚህን በደንብ አድርጋችሁ መያዝ አለባችሁ። በ90 በ90 ዲግሪ እየጨመረ ሲሄድ እነዚህ point ኦቹ okay አይሳር። ስለዚህ ይሄንን ያው በ90ም ሰርቼላችኋለሁ። ሁሉንም በ200 370 ዲግሪ የሚላችሁ አይሳር። ይሄ 270 ዲግሪ ሲሆን ምን ብለናል? የ cos ኣችን 0 ነው ብለናል። 270 ዲግሪ sine ደግሞ negative 1 ነው ብለናል አይደል? አሁን የሰራነው። እንደገና 280 360 ዲግሪ ሲሆን የ cos ኣችን አንድ ነው፣ ይሄ አንድ ነው ማለት ነው፣ ዜሮ ነው። 200 360 ዲግሪ ሲሆን 270 ዲግሪ ማለት ይሄ ነው፣ አንድ ዙር እንደማለት ነው አይደል? ስለዚህ 360 ዲግሪ እና በ 2 pi እኩል ናቸው። ይሄኛው በምንድን ነው? ይሄ radian ሲሆን ነው። ይሄ በ radian ስትወስዱት ነው። ይሄኛው ደግሞ ዲግሪ ነው። Okay ይሄ degree measurement እና ሁለቱ እዚጋ እኩል የሆነ ብሎ የሚያወራልኝ እሱን ነውና ይቺን point እዚጋ እንዳትረሱ። Okay እሺ nice። አሁን ደግሞ ምንድነው መሰላችሁ በጣም detail ይችን point መዘንጋት የለባችሁም። ይቺ በጣም ትልቅ ጨዋታ ነው የምታጫውተን ማለት ነው። የትኛውንም angle summary የሚያደርግልን የ sine እና የ cosine angle ኣችንን ምንድን ነው የሚሆነው የሚለውን ነገር እነዚህ ይወስኑል። የመጀመሪያው ምንድነው የምንወደው sine ኣችን ምንድነው የሚለን sine ኣችን angle ኡ 2 n pi plus of x በሚሆንበት ጊዜ sine ኣችን ምንድነው የሚሆነው ይለናል። X n element of integer ነው እያለን ነው። አይሳር integers number ነው እያለን ነው። አሁን ምንድነው ማለት ነው? የትኛውንም angle የ n value የፈለጋችሁት ቁጥር integer negative positive ብትጨምሩ ብትቀንሱ sorry negative positive ብታረጉት የ n value ዋን ብታረጓት ምንድነው ወደ sine x ነው የሚመጣው፣ ወዴትም አይሄድም እያለን ነው። ለምሳሌ ምን ላርግ? ሁለትና negative two እና two ልውሰድ። Negative two እዚህ ጋር ውሰዱ። ስለዚህ sine እላለሁ። Okay sine ይላለው። ይሄ negative two ስወስድ two times of negative two ይመጣል plus x ነው አይደል የሚሆነው። ስለዚህ ምን ሆነ ማለት ነው? Sine of ይቺ pi ዋን እንዳረሷት እዚች ጋር እንደገና ልጻፋት። የ x value negative two ነው ያስገባሁት። ከዛ pi ነው የሚሆነው። ከዛ plus ምንድነው የማደርገው? X ነው የምጨምረው። ስለዚህ ይቺ pi ነች፣ ይቺ pi ነች፣ x ነው የምጨምረው። ስለዚህ angle ኡ ወዴት እንደሚመጣ እንመልከት። Sine of ይሄን ስታበዙት negative ምን ይሆናል? Four pi አይደለም የሚሆነው plus x አይደለም የሚሆነው። ይሄ ማለት ምን ማለት ነው ካላችሁኝ በ angle ነው አይደል? ይሄ በምንድን ነው የተሰጠኝ? በ radial measurement ስለሆነ ይሄኛው ማለት በ negative በዚህ ነው የሚዞረው ማለት ይሁት ምን ይዞራል ማለት ነው? አንድ ይዞራል፣ ሞላ፣ ሁለት ይዞራል። አያችሁት? እዚህ ጋር ይመጣል። አያችሁት? ስለዚህ ይሄ ከመጣ በኋላ ምንድን ነው የሚሆነው ማለት ነው? ማንን እጨምራለሁ ማለት ነው? ይኸው x ን እጨምራለሁ። ወዴት ነው የሚሄደው ማለት ነው? ይሄ negative ስለሆነ ነው በታችኛ የሄድኩት ማለት ነው። Positive ቢሆን ኖሮ ወደ ላይ ነው። ስለዚህ ይሄ መጣ። ከዛ ከማን ጋር እሄዳለሁ? X ዲግሪን እጨምራለሁ ማለት ነው። X degree ባለ እጨምራለሁ። ስለዚህ x ዋ ዲግሪ ይቺ ነች ማለት ነው። x ዋ ዲግሪ ይቺ ነች። x ዋ ዲግሪ ይቺ ነች ማለት። ስለዚህ ይቺ x ዋ ዲግሪ ይሄ ሲመጣ ከዚህ ጋር እኩል ነው እያለን ነው። ሁለት ብታስገቡስ? ሁለት ስናስገባ ደግሞ ምን ይሆናል ማለት ነው? አራት ነው አይደል የሚሆነው? አራት ነው። ስለዚህ አራት ሆነ ማለት ይዩት አንድ ሁለት two pi የሚሆነው ይሄ ነው። አራት pi ሲሆን ደግሞ እንደዚህ ይመጣል ማለት ነው። x ዋ ስትመጣ ወደዚህ ትመጣለች። ስለዚህ ይኸው እንደዚህ ይሆናል። የ x ዋ value ይቺ ትሆናለች። ስለዚህ በሁለቱም angle ኦችን ብትሰሯቸው የሚሰጡን ምንድን ናቸው ማለት ነው? አንድ አይነት value ነው የሚሰጠን እያለ sine x ኣችን ይሆናል። በ negative positive ወሰዳችሁት የሚሰጠን x ነው። አያችሁት? ስለዚህ ይሄንን በዚህ በኩልና በላይ በኩል ነው የሚሰጠን negative እና positive ሲሆን ይለናል። ይሄን ነገር እንዳትረሳ።
ከዛ ምንድነው የሚላችሁ እዚህ ጋር የ sine theta ው የ x 0 ሲሆን ብትወስዱ የ x 0 ብታደርጉት ምን ይሆናል? X sine x equal to 0 ይሆናል። ይሄ ደግሞ ማለት የት ላይ ነው ማለት ነው? መነሻችን ላይ ነው ያለው ማለት ነው። ስለዚህ ይሄ 0 ይሆናል ማለት ነው። ይሄ 0 ሲሆን sine x ሆነ ማለት ነው። ስለዚህ sine of x ደግሞ 0 ነው የሚሆነው ማለት ነው። የት ላይ? እዚህ ላይ ሲሆን መነሻው ላይ ሲሆን እንደማለት ነው። ከዛ በኋላ ምን ይሆናል ማለት ነው? የ x value ዋችን ምን ብታደርጉት ይላል 0 pi 2 pi 3 pi እያለ ስትሄድ፣ ስለዚህ integrally በምንድን ነው እየጨመረ የሚሄደው ማለት ነው? በስንት በስንት ነው እየጨመረ የሚሄደው? በአንድ በአንድ እየጨመረ ነው። አይሽ 1 pi፣ 2 pi፣ 3 pi፣ 3 pi፣ 4 pi። ስለዚህ negative positive ውሰዱት ማለት ነው። ስለዚህ የዛ angle ሁልጊዜ ምንድን ነው የሚወጣው ማለት ነው? ዜሮ ይመጣል እያለ ነው። አያችሁ የ sine pi ዜሮ ነው የሚመጣው። ይኸው የመጀመሪያውን test ላድርግላችሁ። Pi ማለት እዚህ ጋር ነው አይደል? Pi ማለት ይሄ ነው። ስለዚህ pi ማለት ከማን ጋር እኩል ነው ብለናል? ከ180 ዲግሪ ነው። ይሄ radial measurement ነው፣ ይሄ degree measurement ነው ብለናል አይደል? ስለዚህ ይሄ በዚህ ጊዜ ምን ይሆናል ማለት ነው? እዚህ ላይ ምንድን ነው የሚሆነው ማለት ነው? Negative one zero አይደል የሚሆነው? የ sine ኣችን 0 ዲግሪ ይሆናል እያለ ነው ማለት ነው። Plus or minus የሚላችሁ ለዛ ነው። ስለዚህ negative pi ደግሞ ቢሆን ተመልከቱት። ይሄ positive pi ነው የወሰድኩት አይደል? Negative pi ብትወስዱስ negative pi ን ብትወስዱት ምንድነው የሚመጣው ማለት ነው? እንደዚህ ይመጣል ማለት ነው። አያችሁ ወደዚህ ይመጣል። ስለዚህ ይሄም 0 negative one አይደለ? ስለዚህ sorry negative one 0 ነው የሚሆነው። Negative one 0 ይመጣል። ስለዚህ ይሄ ነው። በዚህ መሰረት ይሄንን ምን እናደርጋለን ማለት ነው? የዚህኛው ዜሮ ይሆናል በዚህ ማለት ነው። እና ለዛ ነው እዚህ ጋር negative positive negative positive እያለ የሚሰራልን። በዚህ ጊዜ sine ኑ ዜሮ ነው። ሁለተኛ point ላይ cos theta ችን ደግሞ ዜሮ የሚሆንበት ደግሞ በ90 በ90 ዲግሪ እየጨመረ ሲሄድ ነው። አይደል? ቅድም ዜሮ አድርገናል አይደል? Cos pi over two ላይ ምንድነው ዜሮ ይሆናል ብለናል። ስለዚህ ዜሮ የሚሆንበትን ለማግኘት ከፈለጋችሁ ምን ማድረግ ነው? 90 90 ዲግሪ እየጨመራችሁ ሂዱ ነው። አያችሁ አይደል? ስለዚህ ይሄ 90 ብትጨምሩ እዚህ ጋር ይመጣል እያለኝ ነው። አያችሁ አይደል? 90 ዲግሪ። ስለዚህ 90 ዲግሪ ከጨመራችሁ በኋላ ወዴት ነው የምትሄዱት ማለት ነው? ሁለት ይሄ የ odd ን ይይዛል ማለት ነው። Odd ይዩት እዚህ ጋር 1 3 5 ነው የሚለው። ስለዚህ አሁን የመጀመሪያው ይሄ 90 ዲግሪ pi over two በደንብ አድርጋችሁ pi over two ሲሆን እዚህ ጋር ምን ሆኗል ማለት ነው? ይሄ ዜሮ ሆኗል ማለት ነው አይደል? 0 1 አይደለ? አሁን እንደዚህ ስታደርጉ negative ስለሚመጣ ምን ትጨምሩበታላችሁ ማለት ነው? Pi ትጨምሩበታላችሁ። አያችሁ አይደል? Pi ነው የምትጨምሩት። Pi over two ሲሆን pi ነው የምትጨምሩት። ስለዚህ pi ቢሆን የሆነ ስለዚህ pi over two ላይ ሲደመር pi ብታረጉት ምን ይመጣል ማለት ነው? በውስጥ ታዋቂ እንዳለ ሁለት ታረጋላችሁ። ይሄን cross cross ማድረግ ነው አይደል? አንድ ሲባዛ በ pi pi ይሆናል። ሲደመር ሁለት ሲባዛ በ pi two pi ይሆናል። ከዛ የታችኛው ሁለት ሲባዛ በአንድ ሁለት ይመጣል። ስለዚህ three pi over two አገኛችሁ አይደል? ስለዚህ ይሄው ዜሮ ይሆናል ማለት ነው። አሁን ደግሞ ምን ታረጋላችሁ ማለት ነው? አሁንም ምን ታረጋላችሁ? Pi ትጨምሩበታላችሁ ማለት ነው። Three pi over two ላይ ሲደመር pi ታረጉታላችሁ። በዚህ ጊዜ ደግሞ ምን ይሆናል ማለት ነው? እንደ ቅድሙ የጋራችሁ ሁለት ትወስዳላችሁ። እሺ በውስጥ ታዋቂ አንድ cross ብታደርጉ three pi አለ። ይህን cross ወደ ላይ ብታደርጉ two pi ይመጣል። Plus two pi ታደርጉታላችሁ። ከዛ ስንት መጣ? Five pi over two። ስለዚህ ምን እያደረገ ነው የሚሄደው ማለት ነው? Pi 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 እየጨመረ ይሄዳል። ስለዚህ pi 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 እየጨመረ ከሄደ ምን ይሆናል ማለት ነው? አን ምን ይላቸዋል? Odd integer multiply pi over two። Pi over two ን የሚያበዛው በምንድን ነው? በ odd ነው። Odd ማለት ደግሞ ምን ብለናል? 1 over two 1 3 5 7 እያልናል። ስለዚህ pi ሲባዛ በአንድ pi over two በአንድ ሲባዛ pi over two ይሰጣችኋል። Pi over two በሶስት ሲባዛ three pi over two ይሰጣችኋል። Pi over two በ five ሲባዛ five over two pi ይመጣል። ከዛ seven pi over two እንደዚህ እያለ ይሄዳል። ስለዚህ በእነዚህ ዲግሪ ላይ cos በዚህ ዲግሪ ላይ cos ዲግሪ ላይ cos of እዚህ ላይ እያለ በሄደ ቁጥር በዚህኛው angle pi over two ሌላዎቹን ብትተኳቸው ዜሮ እንደሚመጣ for sure ሁኑ እያለ ነው። ስለዚህ ይህችን በጣም ምርጥ እየነች ነው አይታችኋል። Cos x አያችሁ። ስለዚህ ይችኛዋ x ብትሆን እንደማለት ነው። ለምንድን ነው cos x ያደረገው? Cos of x ዜሮ የሚሆነው በእነዚህ ዲግሪ የ x ዋ ማነች ማለት ነው። የ x ዋ ዲግሪ እነዚህ ዲግሪዎችን ብተኩ የ cos theta የ cos x ዜሮ ይመጣል ይለናል። ይችን ነገር እንዳትረሱ። ስለዚህ ማን ዜሮ የሚሆንበት ማለት ነው? ማን ዜሮ የሚሆንበት sine ኣችን ዜሮ የሚሆንበት በዚህ ነው። Cos ዜሮ የሚሆንበት ደግሞ በዚህ ነው። ስለዚህ እሱን ስናብራራ ደግሞ ይሄው በዚህና በዚህ ነው ብለን አስረድተናል። እና ይህን point በደንብ አድርጋችሁ መያዝ አለባችሁ።
አሁን ወዴት ነው የምንሄደው? እዚህ radial measurement ከዚህ በፊት የሰራነው ላይ ስለሆነ ያን ያህል አያስቸግረንም። ይሁት እነዚህ ዲግሪ እና radial measurement ባለፈው ስላስቀመጥን ያን ያህል አያስቸግርም። አሁን sine cosine የሚባሉትን ነው የምንፈልገው። ይሁት 0 ዲግሪ ሲሆን sine ኣችን ዜሮ ነው ብለናል አይደል? ስለዚህ ደግሞ 0 ዲግሪ ሲሆን የ x value ማለት ነው sine cos ኣችን አንድ ነው። ከዛ 30 degree of sine አንድ ሁለተኛ ሲሆን cos ደግሞ 3 over 2 radical 3 over 2 ይሆናል። ከዛ 45 ዲግሪ ሲሆን ደግሞ 1 over radical 2 1 over radical 2 rationalize ሲሆን ነው radical 2 over 2 radical over 2 የሚሆነው መልሳቸው ማለት ነው። የዚህኛው ከማን ጋ እኩል ነው radical 2 over 2 ብላችሁ ይሄኛውንም radical 2 over 2 ታሩ ሁለቱም አንድ አይነት ነው። Rationalize ሲሆን ነው። ይሄ ማለት 1 over radical 2 ብታረጉ ሲባዛ በማን ነው radical 2 radical 2 ብታበዙት ይሄ ማለት በአንድ አበዛ ነው ማለት ነው። ይሄኛው አንድ ሲባዛ radical 2 radical 2 ይሆናል። ስለዚህ ስታበዙት ደግሞ radical 2 radical 2 times of 2 ይሆናል። ስለዚህ radical 2 over 2 ስለሚመጣ ነው ከዚህ ጋር እኩል የምንለው ማለት ነው። ይሄ ይመጣል። 60 ዲግሪ ሲሆን ይሁት ይቀያየራል። የ30 እና የ60 ዲግሪ በ30 ዲግሪ ይታያችኋል አይደል? አንድ ሁለተኛ ነበር sine የነበረው cos ኣችን ደግሞ radical 3 over 2 አይደል? ስለዚህ እዚህ ጋር radical 3 two ይሆንና 1 over 2። ስለዚህ እንደዚህ ያቀያየራችሁ ለመያዝ ያመቻል። 90 ዲግሪ ሲሆን sine ኣችን አንድ ሲሆን cos ኣችን ዜሮ ነው ብለናል። Pi ላይ ሲሆን የምናችን sine theta ችን ዜሮ ነው ብለናል። በእንትኑ ላይ axis ኡ ላይ ነው x axis ላይ ስለሚሆን ነው sine ዜሮ የሚሆነው። በ x axis ላይ 180 ዲግሪ ነው ብለናል። Negative ላይ ስለሚሆን ይሄ negative one ይሆናል። ይሄ tan ኡንም ስትሰሩ እዚህ ጋ ሁለቱን ስታካፍሉ ምንድን የሚሆነው? ይሄ ዜሮ አይደለ? Sine ሲካፈል ለ cos አይደል? ዜሮ ሲካፈል ለአንድ ዜሮ ነው። ይሄ ለዚህ ስታካፍሉት one over radical three ነው። ይሄ ለዚህ ስታካፍሉት አንድ ይመጣል። ከዛ ቀጥሎ ምን ታደርጋላችሁ? ይሄንን ለዚህ ብታካፍሉት ደግሞ radical three ይመጣል። አንድን ለዜሮ ብታካፍሉት undefined ነው የሚመጣው። ከዛ ዜሮ ሲካፈል ለ negative አንድ ዜሮ ይመጣል። Negative አንድ ሲካፈል ለዜሮ ደግሞ undefined ነው የሚመጣው። ዜሮ ሲካፈል ለአንድ ደግሞ ዜሮ ነው። ስለዚህ sine cosine የሚባሉትን ይሄን ከዚህ በፊት ያየነው ይመስለኛል። ይሄንን በደንብ አድርጋችሁ ያዙልኝ ማለት። ስለዚህ አሁን እነዚህን ጥያቄዎች እስኪ ይችን exercise እንሰራና የዛሬው ትምህርታችንን እንጨርሳለን ማለት ነው። አሁን ይችን ጥያቄ እንዴት እንደምንሰራ ተመልከቱ። Use of unit circle ለምንጠቀመው unit circle ነው የምንጠቀመው። ስለዚህ unit circle ኡ ተሰጥቶናል። የዛ angle ስንት ይሆናል እያለ ነው። በ0 ዲግሪ ሲሆን ማለት 0 ዲግሪ ማለት እዚህ ላይ ነው ማለት ነው። በዚች ላይ ደግሞ ምን ብለናል? 0 ዲግሪ ሲሆን የ 1, 0 አይደለም የሚሆነው። ስለዚህ sine እላለሁ ማለት ነው። የዚችኛዋን የ A ነው የምመልሰው። Sine ስንት ዲግሪ? 0 ዲግሪ። Sine 0 ዲግሪ ማለት እዚህ ጋር እንደምንለው ዜሮ ነው የሚሰጠኝ። Sine degree cos 0 ዲግሪ ደግሞ ስንት ነው የሚሰጠኝ? አንድ ይሰጠኛል። ስለዚህ tan ልስራ። Tan of 0 ዲግሪ ማለት ማን ለማካፈል ነው? ዜሮ ሲካፈል ለአንድ ነው አይደል? Sine over cos አይደል? ስለዚህ 0 ዲግሪ ይመጣላችሁ። ስለዚህ በዚህ መልኩ ሶስቱንም አግኝተናል። ስለዚህ find the value of sine cos tan ነው የሚለኝ። ስለዚህ ይሄው አግኝተናል ማለት ነው። አያችሁ አይደል? ስለዚህ quadrantal angle ለሚል አያችሁ፣ quadrantal angle ማለት ቅድም ብለናል አይደል? ምን በምን እየሄደ የሚሄድ ነው quadrantal angle የሚባለው ብለናል። በ90 ዲግሪ እየጨመረ የሚሄድ pi over two pi over two እየጨመረ የሚሄድ ነው ብለናል። እና ይሄን ነገር እዚህ ጋር እንዳረሳ አሁን ምንድነው የ B ን እንሰራለን ማለት ነው። የ B ን እንሰራለን። ይሁት የ B ን እንሰራለን። የ B ን ስንሰራ እዚህ ጋር መያዝ ያለባችሁ ነገር ምንድን ነው? 450 አይደለ? ከ400 ታች አድርጌ ልስራት። ከ400 ምን ታደርጋላችሁ? ከ450 ላይ ከ60 ከ360 ዲግሪ ይበልጥ የለ 360 ዲግሪ ትቀንሳላችሁ። አይሻል? 360 ዲግሪ ስትቀንሱ እንደዛ አድርጋችሁ መስራት ትችላላችሁ። 360 ቀንሱ ማለት ነው። 360 ዲግሪ ስትቀንሱ ስንት ይመጣላችኋል ማለት ነው? ይችን 0 0 ነው አይደል? ከአምስት ላይ ስድስት አይችልም፣ አንድ ታበድራላችሁ። 15 ከ15 ላይ ስድስት ከ15 ላይ ስድስት 90 ይሆናል ማለት ነው። አይሻል? ስለዚህ ይሄ ነው። ስለዚህ አንድ ዙር ከዞሮ በኋላ ይዩት፣ አንዱ ዙር እዚህ ጋር 300 ዲግሪ ከዞሮ በኋላ 90 ዲግሪ ይጨምራል። ስለዚህ እዚህ ጋር ነው ያለው ማለት ነው። አይሻል? እዚች ጋር ነው ያለችው ማለት ነው። ስለዚህ ይሄ ማለት ደግሞ ምን ብለናል? 1, 0 ነው ብለናል። ስለዚህ በዚህ ጊዜ sine 90 ዲግሪ ማለት አንድ ነው። Cos 90 ዲግሪ ደግሞ ስንት ነው? ዜሮ ነው። ስለዚህ tan 90 ዲግሪ ደግሞ ምን ይሆናል ማለት ነው? Tan 90 ዲግሪ ደግሞ ምን ይሆናል ማለት ነው? Undefined ይሆናል። ለምንድን ነው undefined የምንለው?
አንድ ሲካፈል ለዜሮ እያለን ነው። ስለዚህ አንድ ሲካፈል sine cos theta አንድ undefined ነው የሚመጣው ማለት ነው። ስለዚህ ይህን በዚህ መልኩ ትሰራላችሁ። አይታር ስለዚህ ይሄን ነገር እንዳትረሱ። አሁን ደግሞ 540 ተሰጥቶኛል የ C። ይሄ ደግሞ 540 ሲቀነስ ስንት ታደርጋለሁ? 360 ዲግሪ ታደርጋላችሁ ማለት ለማግኘት ወይንም እዚህ ላይ ወደታች አድርጋችሁ መቀነስ ትችላላችሁ። ከ540 ላይ ሲቀነስ 360 ዲግሪ ብታደርጉት ይሄ 0 ይመጣል። ከ14 ላይ 6 8 ይመጣል። እዚህ ጋር 4 አለ። ከ4 ላይ 3 1 ነው። 180 ዲግሪ ነው። ይሄ ማለት የዚህ ደግሞ እንደዚህ ነው ማለት ነው። በደንብ አድርጋችሁ ይሄው 540 ማለት አንድ ዙር ይዞርና እንደገና 180 ዲግሪ ይጨምራል ማለት ነው። ስለዚህ እዚህ ጋር ነው። ይሄ ማለት ደግሞ ስንት ነው? Negative 1 comma 0 ማለት ነው። አይቻል። ስለዚህ ምን አደርጋለሁ በዚህ ላይ sine ስንት ነው የማደርገው ማለት ነው? Sine 180 ዲግሪ ብዬ ወስዳለሁ ማለት ነው። Sine 180 ዲግሪ ማለት 0 ነው። Sine cos ነው የምወስደው። አሁን ደግሞ ይሄ 0 ነው ብያለሁ። Cos 180 ዲግሪ ደግሞ ምንድን ነው የሚሆነው? Negative 1 ነው የሚሆነው። ስለዚህ tan ኣችን tan 180 ዲግሪ ደግሞ ስንት ይመጣላችኋል? 0 ሲካፈል ለ negative 1 0 ይመጣል ማለት ነው። ይቻል። ስለዚህ ይችን በዚህ መልኩ ሰራታላችሁ። የ D ን እንስራ። የ D 630 ነው የሚለኝ። የ D 630 ዲግሪ ነው የተሰጠኝ። 630 ዲግሪ 630 ዲግሪ። ስለዚህ ይሄንን 630 ዲግሪ ነው። ከዚህ ላይ 360 ዲግሪ አንዱ ዙር ነው እየቀነስኩ ያለው። ስለዚህ 630 ዲግሪ ሲቀነስ 360 ዲግሪ ታደርጋላችሁ። ይሄ 0 0 ነው። ከ13 ላይ 6 ሲቀንሱ 7 ይመጣል። እዚህ ጋር አለ ከ5 ላይ 2 ከ5 ላይ 3 2 ይመጣል። 270 ዲግሪ። ይሄ ደግሞ ማለት እንደዚህ ነው የሚሆነው ማለት ነው። ይኸውልኝ አንድ ዙር ይዞርና እንደዚህ ከመጣ በኋላ እንደገና እንደዚህ ዞሮ የት ላይ ነው የሚያርፈው? እዚህ ጋር ያርፋል ማለት ነው። አይታል። ስለዚህ አንድ ዙር ደርሶ እንደገና ይዞርና እዚህ ጋር ያርፋል ማለት ነው። ስለዚህ እዚህ ጋር ደግሞ ስታዩት ምንድን ነው የሚሆነው? 0 and negative 1 ነው የሚሆነው ማለት ነው። ስለዚህ ይሄ ስትሰሩት sine 270 ይሆናል ማለት ነው። Sine 270 ዲግሪ እዚህ ጋር ምንድን ነው የሚሆነው? Sine 270 ዲግሪ negative 1 ነው የሚሆነው። Cos 270 ዲግሪ ደግሞ 270 ዲግሪ የላይኛውንም 1000 2070 አደረኩት 270 ማለቴ ነው። ይሄ 270 ነው። ይሄ ደግሞ 0 ይመጣል ማለት ነው። ስለዚህ tan ኣችን ስንሰራ tan 270 ዲግሪ ስታረጉት negative 1 ለ0 ነው የሚለን። ይሄ undefined ነው የሚሆነው። Okay undefined ነው የሚሆነው። Undefined ነው የሚሆነው። Okay undefined። ስለዚህ ይሄ ነው የሚሆነው። በዚህ አይነት መልኩ ይችንም ትሰራላችሁ ማለት ነው። Okay ይሄን ጨረስን። አሁን ወደ ቀጣዩ ስንሄድ የምንመለከተው ይሄ ነው። ይሄን table ኡት ሙሉ ይለናል። ይሄ 360 ዲግሪ በ negative ነው የሚሄደው። ይሄንን እሺ ላሳያችሁ። ይሄንን በጣም simple የሆነ ነው። ከባድ አድርጋችሁ አትውሰዱት። የምትወስዱት ይችን እንደዚህ ያደረጋችሁ መውሰድ ነው። Negative 360 ዲግሪ አይደል? እንደዚህ ነው የሚመጣው። ዞሮ እዚህ ጋር ነው የሚመጣው፣ በተቃራኒ ነው። ስለዚህ ይሄ 0 እና ስንት ነው? አንድ ነው። አይሻር 0 እና 1 ነው። ስለዚህ በዚህ ጊዜ sine ኣችን 0 ነው፣ ይሄ ደግሞ አንድ ነው። በቀይ ልስራት። እቺ 0 ነች፣ እቺ አንድ ነች። Tan ኣችን እዚህ ጋር 0 ነው የሚሆነው ማለት ነው። ይሄ ደግሞ negative 450 ነው የሚለኝ አይደል? ስለዚህ negative 450 ነው የሚለኝ። ቅድም 450 ተቃራኒ ሰርተን ነበር አይደል? ለምሳሌ እንደምረዋለን። ተመልከቱ። Normal ቁጥር እንዲያመቻችሁ normal ቁጥር ውሰዱ። ስንትን ትወስዳላችሁ? 450ን ውሰዱ። ዝም ብለን በ positive እንወስዱና ከዛ ላይ አሳያችኋለሁ። ስንት ታደርጋላችሁ? 450 360 ትቀንሳላችሁ። ይሁት 360 ዲግሪ ሲቀንሱ ወይንም ከ450 ላይ ወደታች 360 ዲግሪ ቀንሰናል። ቅድም ያው ላሳያችሁ 0 ከ15 ላይ 6 9 እዚህ ጋር 3 3 0 ነው። 90 ዲግሪ ነው የሚለኝ አይደል? ስለዚህ ምንድነው የምታደርጉት ማለት ነው? አንድ ዲግሪ ወዴት ነው የሚሄደው? ይሁት የዚህኛውን የ N እዚህኛው ላይ ይሄኛው የመጀመሪያውን የሰራበት ነው። ሁለተኛውን ስትሰሩ ምን አድርጋችሁ ነው የምትወስዱት? ወደዚህ ነው side ኡ። ይኸው negative ዲግሪ 360 ዲግሪ ይሄ ነው። ከዛ negative 90 ማለት ወደዚህ ይመጣል እንደማለት ነው። እንደዚህ ይመጣል። Sorry እዚህ ጋር ነው የሚመጣው ማለት ነው። እዚህ ጋር ይመጣል አይሳር። ስለዚህ እንደዚህ ስለሚመጣ ይሄ ምንድነው የሚሆነው ማለት ነው? 0 negative 1 ነው የሚመጣው ማለት ነው። ስለዚህ እዚህ ጋር ምን ይመጣል ማለት ነው? ይሄ ምንድነው የሚሆነው ማለት ነው? ይሄ negative 1 ይሄ ምን ይሆናል? ይሄ negative 1 ይሄ negative 1 0 ይመጣል ማለት ነው። አይሳር negative 1 0 ይመጣል። ስለዚህ ይሄ ምን ይመጣል?
Define ነው የሚሆነው መልሳችን ማለት ነው። አሁን ደግሞ negative 270፣ negative 270 ማለት፣ negative 270 ማለት እንደዚህ ነው የሚሆነው ማለት ነው። Negative 270 ማለት እንደዚህ መጥቶ እዚህ ጋር ያርፋል ማለት ነው። Negative 170። ስለዚህ ይሄ ምንድነው ማለት ነው? 0 comma 0 comma ምንድነው? አንድ ነው ማለት ነው። 0 comma 1 ማለት ደግሞ 0 comma 1 ነው የሚለኝ። ስለዚህ ይሄ አንድ ነው፣ ይሄ አንድ ነው፣ ይሄ ዜሮ ነው ማለት ነው። ስለዚህ ምን ይመጣል? ይሄ undefined ይመጣል ማለት ነው። አይሻል? Undefined ይመጣል። እዚህ ጋር negative 180 ዲግሪ ነው የሚለኝ። Negative 180 ዲግሪ ማለት ደግሞ፣ negative 180 ዲግሪ ማለት ደግሞ እዚህ ጋር እንደዚህ ነው የሚመጣው ማለት ነው። ስለዚህ ይሄ ምንድነው ማለት ነው? Negative 1 0 ነው ማለት ነው። ስለዚህ negative 1 0 ማለት እዚህ ጋር ይሄ ዜሮ ይመጣል፣ ይሄ negative 1 ነው። ስለዚህ ይሄ ዜሮ ይመጣል ማለት ነው። 90 ዲግሪ ብትሄዱ ደግሞ፣ የ90 ዲግሪ ብትሄዱ negative ደግሞ እዚህ ጋር ነው የሚመጣው ማለት ነው። ስለዚህ ይሄ ደግሞ 0 negative 1 ነው የሚሆነው። አይሻል? Negative 1 0፣ የዚህ ደግሞ negative 1 0። ስለዚህ ይሄ undefined ይመጣል ማለት ነው። 90 ዲግሪ positive ሆነ። ስለዚህ positive ሆነ ማለት ያየሽ እዚህ ጋር ለስራ። ይሄ ደግሞ positive ሆነ ማለት እንደምታዩት positive ሆነ ማለት እዚህ ጋር ነው ያለው ማለት ነው። ስለዚህ ይሄ ደግሞ 0 comma 1 ነው። ስለዚህ 1 0፣ ይሄ undefined ይመጣል። 180 ዲግሪ ደግሞ ሲመጣ ዲግሪያችን 180 አይደል? እንደዚህ ነው የሚሆነው። ይሄ ደግሞ 0 negative, sorry, negative 1 0 ነው የሚመጣው። Negative 1 0 ነው የሚመጣው። ስለዚህ 0 negative 1 ነው የሚመጣው። ስለዚህ ይሄ 0 ይመጣል ማለት ነው። ስለዚህ 720 ይለኛል። 720 ስትሄዱ ደግሞ የት ላይ ነው የሚሄደው ግራፋችን? የት ጋር ነው? እዚህ ጋር ይመጣል ማለት ነው። ስለዚህ እዚህ ጋር ደግሞ ምን ብለናል? 0 negative 1 ብለናል። ስለዚህ ይሄ ደግሞ negative 1 0፣ ስለዚህ ይሄ ደግሞ undefined ይሆናል። አይሳል። ስለዚህ እዚህ ጋር የሚሰሩትን እንትኖች የ negative እና የ positive ኦችን እያያችሁ እነዚህ አይነት ቁልጭ አድርጋችሁ መስራት ትችላላችሁ። Practical ማለት ነው። ይሄን ይመስላል። Okay፣ ስለዚህ ይሄንን ጨረስን። Next time ደስ በሚል በአማረ ሁኔታ sign of trigonometry function የሚባሉትን detail እንማማራለን። ለትምህርቶቻችሁ ለአጋሮቻችሁ አድርሱልን። Subscribe፣ comment ማድረጋችሁ እኛን support እንዳደረጋችሁ እየቆጠራችሁ ለእናንተም አዳዲስ ቪዲዮ በሚለቀቅላችሁ ጊዜ ሁሉንም subject ኦች economics፣ maths፣ IT ሁሉም ወደ እናንተ ይመጣል ማለት ነው። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።